ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰብ፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የሚኒስቴሮች ምክር ቤት ባካሄደው አምስተኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ውሳኔ አሳልፏል። ስድስት የውሳኔ ሀሳቦችም ተቀምጠዋል። ወደ እናንተ የምናደርሳቸው ይሆናል። በሌላው የሀገር ውስጥ መረጃችን ሁለቱ የላሊበላ አብያተ ክርስቲያናት በህወሓት ሴራ ከፍተኛ ጉዳት ላይ እንደወደቁ ተነግሯል። ወደ ውጭ መረጃ ስናልፍ የዩክሬኑ ፕሬዝዳንት ዜሌንስኪ በአስቸኳይ ንግግር እንዲጀመር ጥሪ አቅርበዋል። ሌላ በምንመለከተው አስገራሚ መረጃ በየመን አንድ አይን ያለው ሕፃን መወለዱ ተነግሯል። ይህንንም መረጃ ወደ እናንተ እናደርሳለን። አብሮነታችሁ አይለየን። እንደተለመደው ቪዲዮውን like በማድረግ እንዲጀምሩ በትህትና እንጠይቃችኋለን። ወደ መረጃዎቹ አለፍን። የሚኒስቴሮች ምክር ቤት በዛሬው ዕለት ባካሄደው አምስተኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። በዚህም መሰረት አንደኛ፣ ምክር ቤቱ በቅድሚያ የተወያየው በብሔራዊ ፋይናንስና አካታችነት ስትራቴጂ ከ2014 እስከ 2018 ሰነድ ላይ ሲሆን የመጀመሪያውና በ2008 የተዘጋጀው ብሔራዊ ፋይናንስና አካታችነት ስትራቴጂ በ2013 ዓመት በጀት ዓመት ተጠናቋል። በመሆኑም በፋይናንስ ዘርፍ የተካሄዱ ለውጦችንና የተከሰቱ አዳዲስ ዕድሎችን ለማስተናገድ እንዲሁም ከሀገር በቀል የኢኮኖሚ ሪፎርመር አቻ ሀገራት ከደረሱበት የፋይናንስ አካታችነት ደረጃ ለመድረስ ይቻል ዘንድ ሁለተኛው ብሔራዊ የፋይናንስ አካታችነት ስትራቴጂ ከ2014 እስከ 2018 ሁሉንም የባለድርሻ አካላት በማሳተፍ የተዘጋጀ ረቂቅ ስትራቴጂ ለምክር ቤቱ ቀርቧል። ምክር ቤቱም በስትራቴጂ ሰነዱ ላይ በጥልቀት ከተወያየ በኋላ በመጀመሪያው ስትራቴጂ አፈጻጸም የተገኙና ሌሎችንም ስኬቶች የበለጠ ለማጎልበት አዳዲስ የተፈጠሩ መልካም አጋጣሚዎችንም በመጠቀም በሚቀጥሉት 5 ዓመታት የበለጠ ውጤት ለማስመዝገብ ያለመ መሆኑን በማረጋገጥና ተጨማሪ ግብዓቶችን በማከል በሙሉ ድምፅ በማጽደቅ ስራ ላይ እንዲውል ሆኗል። በመቀጠል ምክር ቤቱ የተወያየው ለገጠር የፋይናንስ ስራ ማሻሻያ ፕሮግራም ምዕራፍ 3 ማስፈጸሚያ እንዲውል ከዓለም አቀፍ የግብርና ልማት ፈንድ ጋር በተፈረመው የብድር ስምምነት ላይ ነው። ምርትን ለማምረት የሚያስፈልጉ ግብዓቶችንና መሳሪያዎችን ለመግዛት፣ ካመረቱም በኋላ ወደ ገበያ ለማጓጓዝና ለመሸጥ፣ ለኑሮ የሚያስፈልገውን የፍጆታ ዕቃዎች ለመግዛትና ለመሳሰሉ ተግባራት በገጠሩ ክፍል ከፍተኛ የገንዘብ ዝውውር ሊኖር ይገባል። እነዚህን ተግባራት በተቀናጀና ውጤታማ በሆነ መንገድ ለመተግበር 245 ሚሊዮን ብር የብድር ስምምነት መሆኑ ተመላክቷል። ሶስተኛ፣ በመቀጠል ምክር ቤቱ የተወያየው የአፍሪካ የካረቢየንና የፓሲፊክ ሀገራት ድርጅት አካፓድ የተቋቋመበትን ስምምነት ባሻሻለው የጆርጅ ታውን ስምምነት ላይ ነው። የጆርጅ ታውን ስምምነት ዋነኛ ዓላማ በአባል ሀገራት ህዝቦች መካከል የኢኮኖሚ፣ የፖለቲካ፣ የማህበራዊና የባህል ትስስር ለማጠናከር፣ የአባል ሀገራትን ህብረትና አንድነት ለማጎልበት እንዲሁም አንድ በሚያደርጋቸው ዓለም አቀፋዊ አጀንዳዎች ላይ በጋራ ለመስራት ብሎም ዘላቂ ልማትና ድህነት ቅነሳን ለማሳካት ነው። ምክር ቤቱም ስምምነቱ ላይ በጥልቀት ተወያይቶ እንዲጸድቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠል ምክር ቤቱ የተወያየው የሲቪል ማህበረሰብ ድርጅቶች ባለስልጣን፣ ፌዴራል ፖሊስ ኮሚሽን፣ የኢሚግሬሽንና ዜግነት አገልግሎትና የኢንፎርሜሽን መረብ ደህንነት አስተዳደር ለሚሰጧቸው ልዩ ልዩ አገልግሎቶች የሚከፈሉ ክፍያዎችን ለመወሰን ተዘጋጅተው በቀረቡ አራት ረቂቅ ደንቦች ላይ ሲሆን የቀረቡትን የክፍያ ተመኖች ተመጣጣኝነት በማረጋገጥና ግብዓቶችን በመጨመር ያጸደቀ ሲሆን ደንቦቹ በነጋሪት ጋዜጣ ከታተሙበት ቀን ጀምሮ ስራ ላይ እንዲውሉ ወስኗል። በአምስተኛነት ምክር ቤቱ የተወያየው የኢትዮጵያ ስኳር ኢንዱስትሪ ግሩፕን ወንጂ ሸዋ፣ መተሐራ፣ ፊንጫ፣ ከሰምና በለስ ስኳር ፋብሪካዎችን ለማቋቋም በቀረቡ ስድስት ረቂቅ ደንቦች ላይ ሲሆን ስኳር ኮርፖሬሽን ላለፉት በርካታ ዓመታት ውስብስብ ችግሮች ያሉባቸውን የስኳር ፕሮጀክቶችና ፋብሪካዎች አንድ ላይ ሰብስቦ ሲመራ መቆየቱ ትኩረቱንና አቅሙን የበተነው በመሆኑ ተልእኮን በማሳካት ረገድ በሚፈለገው ደረጃ ውጤታማ እንዳይሆን አድርጎታል። ስለሆነም ለተቋሙ የተሰጡ ሰፊና ውስብስብ ተልእኮዎችን መቀነስ እንዲሁም የስኳር ፋብሪካዎቹ ሕጋዊ ሰውነት እንዲኖራቸው ማድረጉ አስፈላጊ ሆኖ ተገኝቷል። ፋብሪካዎቹ ወደ ግል ይዞታ እስከሚዛወሩ ድረስ አክሲዮናቸውን ሙሉ በሙሉ በመያዝ እንዲቋቋም ማድረግ አስፈላጊ ሆኖ በመገኘቱ ምክር ቤቱን በረቂቅ ደንቦቹ ላይ በጥልቀት ከተወያየ በኋላ የኢትዮጵያ ስኳር ኢንዱስትሪ ግሩፕንና አምስቱን የስኳር ፋብሪካዎች ለማቋቋም የቀረቡትን ረቂቅ ደንቦች ያጸደቀ ሲሆን ደንቦቹ በነጋሪት ጋዜጣ ከታተሙበት ቀን ጀምሮ ስራ ላይ እንዲውሉ ወስኗል። በመጨረሻም ምክር ቤቱ የተመለከተው የቱርክ ሪፐብሊክ ጋር የተደረጉ ወታደራዊ የትብብር ስምምነቶች ላይ ነው። ቱርክና ኢትዮጵያ ዘመናትን የተሻገረ ጥብቅ ወዳጅነት ያላቸው ከመሆኑም በላይ ቱርክ የኢትዮጵያ የቁርጥ ቀን አጋር መሆኗን በተደጋጋሚ ያረጋገጠችበት ሀገር ናት። በዚህ መነሻነትም የኢፌዴሪ ጠቅላይ ሚኒስቴር በቱርክ አንካራ ጉብኝት ባደረጉበት ጊዜ ነሐሴ 12 ቀን 2013 ዓ.ም የተፈረሙ ሶስት ስምምነቶች ለምክር ቤቱ ቀርበው ውይይት ተደርጎባቸዋል። ከስምምነቶቹ ዓላማ በትምህርት ስልጠና፣ የጋራ ወታደራዊ ልምምዶች፣ በመከላከያ ኢንዱስትሪ ግንባታ፣ የሳይበር ጥቃት መከላከል፣ በሰላም ማስከበር፣ የወታደራዊ ፋይናንስ ትብብር፣ በባህር ላይ ውንብድና መከላከል ላይ በሚደረጉ ዘመቻዎች ላይ ለመተባበር የሚያስችል ማዕቀፍ መፍጠር ነው። ምክር ቤቱን በቀረቡት ሶስት የሁለትዮሽ ስምምነቶች ላይ በመወያየት ይጸድቁ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፉ ወስኗል። በሌላው የሀገር ውስጥ መረጃችን ሁለቱ የላሊበላ አብያተ ክርስቲያናት ከፍተኛ ጉዳት እንደደረሰባቸው ተገለጸ። ከ11ዱ የላሊበላ ውቅር አብያተ ክርስቲያናት መካከል ቤተ ማርያምና ቤተ መድኃኔዓለም የመሰነጣጠቅ አደጋ እንደደረሰባቸው የላሊበላ ከተማ አስተዳደር ባህልና ቱሪዝም ቢሮ ለአዲስ ማለዳ አስታወቀ። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ላሊበላ ከተማን ተቆጣጥሮ በቆየባቸው ወራት በቀጥተኛ መንገድ ባይሆንም በአብያተ ክርስቲያናት ውስጥ የሚገኙ የድንጋይ ፍልፍል ቅርሶች ላይ የላይኛው ክፍላቸውን ለመትረየስና ለሌሎች ከባድ የጦር መሳሪያ መደገፊያ ውሎ ለመተኮሻነት እንደተጠቀመባቸው ተገልጿል። በዚህ የተነሳም የመሰነጣጠቅ አደጋ እንደገጠማቸው የቢሮ ኃላፊው መልካሙ አለሙ ለአዲስ ማለዳ አስታውቀዋል። ከ2 ዓመት በፊት ጀምሮ ከ11ዱ መካከል ቤተ ማርያምና ቤተ መድኃኔዓለም አደጋ ተጋርጦባቸው እንደነበር አውስተዋል። እናም እነዚህ ቀድሞ የተጠቀሱ ቅርሶች ለጦር መሳሪያ መተኮሻ እንደ ድጋፍ መዋላቸው የጉዳት መጠኑን ከማስፋቱ ባሻገር አሳሳቢ በሚባል ደረጃ ላይ እንዲገኙ ማድረጉን መልካሙ ተናግሯል። ኃላፊው አያይዘውም በሁለተኛው ምድብ የተቀመጡት ቤተ አማኑኤል፣ ቤተ ገብርኤል፣ ቤተ መርቆሪዎስ፣ ቤተ አባ ሊባኖስ፣ ቤተ ሚካኤልና ቤተ ጊዮርጊስም ላይ አደጋው እንዳለ ገልጸዋል። የከተማ አስተዳደሩ በተደጋጋሚ ጥሪ ቢያቀርብም በፌዴራል መንግስት በኩል ተገቢውን ትኩረት ባለማግኘቱ እንዲሁም የፈረንሳይ መንግስትም በሙሉ አቅሙ ወደ ጥገና መግባት ባለመቻሉ በቅርሶች ላይ የተጋረጠው አደጋ ጨምሯል ብለዋል። ወደ ውጭ መረጃዎቻችን አለፍን። የዩክሬኑ ፕሬዝዳንት ዜሌንስኪ በአስቸኳይ ንግግር እንዲጀመር ጥሪ አቀረቡ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ውጤት የሚያስገኝ የሰላም ንግግር በአስቸኳይ ማድረግ እንደሚፈልጉ አስታወቁ። ፕሬዝዳንቱ ለሕዝባቸው ባስተላለፉት በቪዲዮ የተቀረጸ መልእክት ላይ እንዳሉት በግዛታቸው ውስጥ ግዙፍ ወታደራዊ ዘመቻ እያካሄደች ካለችው ሩሲያ ጋር ካለምንም መዘግየት ትርጉም ያለው የሰላምና የደህንነት ንግግር እንዲጀመር ጠይቀዋል። ይህም ሩሲያ በሀገራቸው ላይ በከፈተችው ወረራ በፈጸመችው ስህተት የሚደርስባትን ጉዳት ለመቀነስ ያላት ብቸኛው ዕድል ነው ሲሉ ዜሌንስኪ ተናግረዋል። ለመገናኘት፣ ለመነጋገርና የዩክሬንን የግዛት አንድነት እንዲሁም ፍትህን ወደ ነበረበት ለመመለስ ጊዜው አሁን ነው ሲሉ ፕሬዝዳንት ዜሌንስኪ ለሩሲያ ጥሪ አቅርበዋል። ይህ ካልሆነ ግን ሩሲያ ከሚገጥማት ውድቀት ለመውጣት በርካታ ትውልዶችን መጠበቅ ሊያስፈልጋት ይችላል ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሐሙስ ዕለት ከቱርክ ፕሬዝዳንት ረሲፕ ታይብ ኤርዶዋን ጋር ባደረጉት የስልክ ውይይት አገራቸው ጦርነቱን ለማቆም መሟላት የሚገባቸው ቅድመ ሁኔታዎችን ማስቀመጣቸው ተዘግቧል። በዚህም ዩክሬን ማሟላት አለባት ከተባሉት ቅድመ ሁኔታዎች መካከል ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆን የሚጠይቅ መሆኑ ተገልጿል። ከ3 ሳምንት በላይ የሆነው የሩሲያ ወረራ በዩክሬን ላይ ከተከፈተ በኋላ የሁለቱ ሀገራት መሪዎች ተገናኝተው በመወያየት ለጦርነቱ መፍትሄ እንዲገኝ ተደጋጋሚ ጥያቄ ቢቀርብም አንዳች ነገር እስካሁን አልታየም። ነገር ግን ባለፉት ሳምንታት የሩሲያና የዩክሬን ተጎራባች በሆነችው ቤላሩስ ውስጥ በሁለቱ ሀገራት ከፍተኛ ባለስልጣናት መካከል ከ3 ጊዜ በላይ ውይይት ቢደረግም ጦርነቱን ለማስቆም የሚያስችል ውጤት ግን ሳይገኝ ቀርቷል። እስካሁን በበርካታ የዩክሬን ከተሞች ውስጥ እየተካሄደ ባለው ጦርነት ከባድ ውድመት የተከሰተ መሆኑ የተዘገበ ሲሆን ከ2 ሚሊዮን በላይ ዩክሬናውያን አገራቸውን ጥለው ወደ አውሮፓ ሀገራት ለመሰደድ ተገደዋል። በመጨረሻም አንድ አስገራሚ መረጃ ወደ እናንተ እናድርስ። በየመን አንድ አይን ያለው ሕፃን ተወለደ። ክስተቱ የተፈጠረው በየመኗ አልቤዳ ግዛት በምትገኘው የራዳ ከተማ ሲሆን በከተማዋም በሚገኘው ሆስፒታል አንድ አይን ያለው ሕፃን ልጅ መወለዱ ተሰምቷል። በአልሂላል ስፔሻላይዝድ ሜዲካል ሆስፒታል የሕክምና ምንጮች እንደገለጹት ሕፃኑ ከ2 ቀናት በፊት የተወለደ ሲሆን ከተወለደ ብዙም ሳይቆይ ሕይወቱ ማለፉን ጠቁመዋል። ሕፃኑን ወደ ማሞቂያ ክፍል ከተወሰደበት ከ7 ሰዓታት በኋላ ሕይወቱ ማለፉን የሆስፒታሉ ምንጮች አስታውቀዋል። የየመን ማህበራዊ አንቂ የሆነው ካሪም ዛሬ አዲስ የተወለደውን ሕፃን ፎቶ በኢንተርኔት ላይ የለቀቀ ሲሆን እንዲህ አይነት ነገር በግሪክ አፈ ታሪክ ውስጥ የሚገኝ ሆኖም ጥቂትና ብርቅ መሆኑን ገልጿል። አክሎም ዓለማችን ከ500 ዓመታት በፊት እንደዚህ አይነት ስድስት ክስተቶችን ማስተናገዷን ገልጾ የመጀመሪያው የተመዘገበው በፈረንጆቹ 1665 መሆኑንም ጠቅሷል። በየመን የተከሰተውም አዲስ ነገር እያየን ነው ብሏል ማህበራዊ አንቂው ካሪም ዛሬ። ካሪም ዛሬ በፌስቡክ ገጹ ባሰፈረው ጽሑፍ ሕፃኑ ከ7 ሰዓት በላይ መቆየት አለመቻሉን ጠቅሶ አንዳንዶች በሕፃኑ አፈጣጠር ላይ በሕፃኑ ላይ እያደረጉ ያሉትን ነቀፋ ተቃውሞታል። የሰዓቱ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በአዳዲስ መረጃዎች እንመለሳለን። በያላችሁበት ሰናይ ጊዜ።